ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ፣ እኔ ያለሁ ወሊላሂ ልሐምድ። እንደተለመደው like፣ share፣ subscribe እያደረጋችሁ ወደ ቻናሉ እንድትቀላቀሉ በትህትና ጠይቃችኋለሁ። የዛሬው እንግዳችን ዩሱፍ አለይሂ ሰላም ናቸው። እሺ፣ ያዕቆብ ልጆቹን ሚስቶቹንና አገልጋዮቹን ይዞ ከነአን ምድር ላይ ኑሯቸውን ጀምረዋል። ያዕቆብ አለይሂ ሰላም ልጆቹን ሁሉ እላፊ በመውደድ የሚታወቅ አባት ቢሆንም ለየቲሞቹ ለዩሱፍና ለቢንያም ያለው ቦታ ልዩ ነበር። ከዕለታት አንድ ቀን ዩሱፍ በሌሊት ተነስቶ ለአባቱ ያየውን ድንቅ ህልም እንዲህ ሲል ይነግረዋል። አባቴ ሆይ፣ እኔ 11 ከዋክብትን ፀሐይንና ጨረቃንም በህልሜ አየሁኝ። ለእኔም ሰጋጆች ሆነው አየኋቸው። አባትየውም ልጁ ልጄ ሆይ፣ ህልምህን ለወንድሞችህ አታውራ፣ ለአንተ ተንኮልን ይሰሩብሃልና ሰይጣን ለሰው ልጅ ግልጽ ጠላት ነው እና እንደዚሁ እንዳየኸው ጌታህ ይመርጥሃል፣ ከንግግሮችም ፍች ያስተምርሃል። ጸጋውን ከአሁን በፊት በሁለቱ አባቶችህ በኢብራሂምና በይስሐቅ እንደሞላት በአንተም ላይ እና በያዕቆብ ዘሮች ላይ ይሞላታል። ጌታህ አዋቂ ጥበበኛ ነው ብሎ አበስሮት ህልሙንም ለማንም እንዳይናገር አስጠነቀቀው። አባትየው ያዕቆብ የዩሱፍን ህልም ከሰሙ በኋላ ለዩሱፍ ያላቸው ፍቅር ወደ አክብሮትና ለሱ ወደ መተናነስ ያደላም ጀመር። ይህን ግን ለዩሱፍ የአባት ልጆች የእግር እሳት ሆነባቸው። ቀናት እረፍት ነስቷቸው ከዕለታት አንድ ቀን የዩሱፍ የአባት ልጆች በዩሱፍና በአባቱ መካከል ያለውን ፍቅር እንዴት ባጭሩ ማሳጠር እንዳለባቸው ሊመካከሩ በአንድ ቦታ ተሰባሰቡ። ብዙ ሀሳቦችን አንስተው በስተመጨረሻ ዩሱፍን በአንድ ውሃው ጨዋማ በሆነ ስምጥ ጉድጓድ ውስጥ ሊጨምሩት ወስነው ማታ ላይ አባታቸው ዘንድ በመሄድ አባታችን ሆይ፣ በዩሱፍ ላይ ለምን አታምነንም? እኛም በእርግጥ ለሱ አዛኞች ነን። ነገ ከእኛ ጋር ላከውና ይደሰት ሊጫወትም፣ እኛም በሱ ጠባቂዎች ነን በማለት ዩሱፍን ከእነሱ ጋር እንዲሄድ አባታቸውን ያዕቆብን ተማጸኑት። ያዕቆብም ዓለይሂ ሰላም እኔ ዩሱፍን ይዛችሁ በመሄዳችሁ በእርግጥም ያሳዝነኛል፣ እናንተም ከእርሱ ዘንጊዎች ስትሆኑ ተኩላ ይበላዋል ብዬ እፈራለሁ በማለት መለሰላቸው። ከዚያም ከዚህም ብለው አባታቸውን ካሳመኑት በኋላ የልባቸውን ሊፈጽሙ ዩሱፍን ወዳጅ መስለው አቅፈው ወሰዱት። ያሰቡትም ጉድጓድ ውስጥ እየለመናቸው እጅ እግሩን አሳስረው ቀሚሱን አውልቀው ወረወሩት። ማታ ሲሆን ይሁዳ ባመጣው ሐሳብ መሰረት ያወለቁትን ቀሚስ አንድ ፍየል አርደው ቀሚሱን በፍየል ደም ለውሰው በመጨረሻ ምሽቱ ሲደምቅ እንስሳቶቻቸውን እየነዱ መንደር ከደረሱ በኋላ ዩሱፍን በደም የለወሱትን ቀሚስ ይዘው እያለቀሱ ሰፈሩን አናወጡት። ይህን ሲያዩ ያዕቆብ ዓለይሂ ሰላም እግሩ ተብረከረከ። ተንኮለኛ ልጆቹ በውዱ ልጃቸው ላይ ሴራቸውን ተግባር ላይ እንዲያዋሉ ተረዳ። እሱም ልጄ ምን ሆነ ሲላቸው እነሱም አባታችን ሆይ፣ እኛ ለሩጫና ለውርወራ ልንሽቀዳደም ሂደን ዩሱፍንም እቃችን ዘንድ ተው ነው፣ ወዳው ተኩላ በላው። አንተም እውነተኛ ብንሆን የማታምነን አይደለህም አሉት። አባታቸውም አይደለም፣ ነፍሶቻችሁ ውሸት ነገር ለእናንተ ሸለመላችሁ። ስለዚህ መልካም ትዕግስት ማድረግ አለብኝ። በምትሉት ነገር ላይም መታገዣው አላህ ብቻ ነው።
ብሎ ጉዳዩን ለአላሁ ስብሓነሁ ወተዓላ ተወው። ዩሱፍም ዓለይሂ ሰላም እዛው ጉድጓድ ውስጥ ሳለ ወደ ግብፅ የሚሄዱ ቅፍለት ተጓዥ ነጋዶች በዚህ ጉድጓድ ሲያልፉ ውሃ ለመቅዳት ባልዳቸውን ወደ ውስጥ ወረወሩ። ውሃውን ለማውጣት ወደ ላይ ሲጎትቱት በጣም የሚያምር ልጅ ባልዲው ላይ ተንጠልጥሎ ወጣ። ከዚያም ነጋዴዎቹ ሸቀጣቸውን ከሚገዙበት ግብፅ ሲደርሱ ለግብፁ አስተዳዳሪ በውድ ዋጋ ሸጡለት። የሀገሪቱ አስተዳዳሪም ዩሱፍን ለሚስቱ በስጦታ መልኩ አስረክቧት ልጅ ስለሌላት እንደ ልጇ አድርጋ እንድትይዘው ነገራት። ሚስቱም በጣም ተደሰተች። የልጅ ውበቱም ከልጅነቱ ጋር አጓጊ ሆኖ ማረካት። ጊዜያት ነጎዱ። ቀን ሌሊት፣ ክረምት በጋ እየተተካ ብዙ ዓመታትን ተቆጠሩ። ዩሱፍም ወጣትነቱና የአእምሮ ብስለቱ ይልቅ ውበቱን ጨምሮለታል። የአስተዳዳሪው ሚስት ይህን ስታይ ሁኔታዋ እየተቀያየረ መምጣት ጀምሯል። ከዕለታት አንድ ቀንም ለዝሙት ራሷን አዘጋጅታ ክፍሏ አስጠራችና በሩን ዘጋግታ ተዘጋጅቼልሃለሁ ናልኝ ስትለው ዩሱፍም በአላህ እጠበቃለሁ፣ እሱ የገዛኝ ጌታዬ ኑሮዬን ያሳምርልኝ ነውና አልከዳውም፣ እነሆ በደለኞች ላይ ነኝ አላት። በዚህ አጋጣሚ የዩሱፍ ዓለይሂ ሰላም በሩን ከፍቶ ሲወጣ የሴትየዋ ባል የከተማይቱ አስተዳዳሪ ማለት ነው፣ የራሱ አለቃ በር ላይ ተገጣጠሙ። ሚስቱም ዩሱፍም ተከትላ ስትወጣ ባሏ በር ላይ አገኘችው። ትንሽ ሰዓት በሶስቱም መሃል ዝምታ ሰፈነ። በመቀጠልም ምን እንደተከሰተ እንደነበር አስተዳዳሪው ሲጠይቃቸው ሚስትየዋ ቀደም ብላ ባለቤትን መጥፎ ያሰበ መታሰር ወይም አሳማሚ ቅጣት እንጂ ሌላ ምንም አይደለም አለች። ዩሱፍም ንግግሯ ውሸት እንደሆነ አስተባበለ። በዚህም መሃል አንድ በወራት ቤት ያለ የዙለይካ የዘመዷ ሕፃን ልጅ ሊዳኛቸው አላህ በመሃል አስገባው። ሱብሃነላህ። ሕፃኑ ቀሚሱ ከበፊት በኩል ተቀዶ እንደሆነ እሷ እውነት ተናገረች፣ እሱም ከውሸታሞቹ ነው። ቀሚሱ ከኋላ በኩል ተቀዶ እንደሆነ እሷ ዋሸች፣ እሱም ከእውነተኞቹ ነው በማለት ፍርዱን ሰጠ። አስተዳዳሪውም በመገረም ቀሚሱን ሲያየው በኋላ በኩል የተቀደደ ነው። ወደ ሚስቱ ዘወር በማለት እሱ የተናገርሽው ከተንኮላችሁ ነው፣ ሴቶች ተንኮላችሁን በእርግጥ ብርቱ ነውና ብሎ ወቀሳት። ለዩሱፍም ወሬ እንዳያሰራጭ ነገረውና ነገር ግን በጥቂት ቀናት ውስጥ ወሬው በከተማይቱ እጅጉን ተሰራጨ። ይህን የወሬ ማሰራጨት ዙለይካ ስትሰማ አንድ ሴራ ጠነሰሰችና አንድ ትልቅ ዝግጅት በማዘጋጀት የከተማውን የመሳፍንትና የከበርቴ ሚስቶች በአጠቃላይ ጠራች። ከዚያም በዝግጅቱ ሁሉም ሴቶች መገኘቱን ስታረጋግጥ ፍራፍሬና ቢላ በመስጠት እሷ መብላት ጀምሮ ሳትል ማንም እንዳይበላ አዘዘቻቸው። በዚህ መሃል አሁን መብላት ትችላላችሁ ብላ ሴቱ የያዙትን ፍራፍሬ መቆራረጥ ሲጀምሩ ዩሱፍን ናግባ በማለት ድምጿን ከፍ አድርጋ ጠራችው። አለይሂ ሰላቱ ወሰላም። ክፍል 2 ኢንሻአላህ።